የአፄ ኃይለሥላሴን ሐውልት ለማቆም በነበረው ሂደት ለምን የፖለቲካ አቧራ ተነሳ? የአፄ ኃይለሥላሴን ሐውልት ያስቀረው ምስጢራዊ ደብዳቤ። አቶ መለስ የአፄ ኃይለሥላሴ ሐውልት እንዳይቆም ለምን ከለከሉ? የሐውልቱን መቆም የከለከሉት አቶ መለስ መታሰቢያ አልባነትስ እስከ ምን ሄደ? በአቶ መለስ መቃብር ላይ የቆመው የአፄ ኃይለሥላሴ ሐውልት። ጸሐፊ ጸጋው መላኩ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። የአፍሪካ ህብረት በአዲስ መልኩ እንዲገነባ ሲታሰብ ለዚሁ ግንባታ 200 ሚሊዮን ዶላር በቻይና መንግስት ተመድቦ ሙሉ የግንባታ ስራውም በቻይናውያን ለመከወን ከታሰበ በኋላ የመጨረሻው ዲዛይን አዲስ አበባ ለህብረቱ ዓመታዊ መደበኛ ጉባኤ ለታደሙት የአፍሪካ ሀገራት መሪዎች እንዲቀርብ ተደርጓል። በዚህ ወቅት በሶፍትዌር በታገዘ ዲዛይን የቀረበው አጠቃላይ የህንፃው ይዘትና ገጽታ እንደዚሁም የውጭውና የህንፃው ዙሪያ አጠቃላይ መልክ ነበር። ከአፍሪካ የራቀ ባህል ላላቸው ቻይናውያን ህንፃውና አጠቃላይ ከባቢያዊ ገጽታው አፍሪካዊነትን በተላበሰ መልኩ በጥንቃቄ እንዲከወን በርካታ አስተያየቶችን መሰብሰብ ግድ ብሏቸዋል። ወደ ግንባታ ከመግባታቸውም በፊት አስተያየቶቹንም በመሰብሰብ ከመነሻ ሐሳቡ የተወሰኑ ለውጦችን አድርገዋል። ለዚህ ግብዓት መሰብሰቢያ ከሆኑት መንገዶች መካከል አንዱ የህብረቱ ጉባኤ ታዳሚዎቹ ሲሆኑ፣ በአስተያየት ስብሰባው ሂደት በህብረቱ ቅጥር ግቢ በሚቆሙት ሐውልቶች ዙሪያ አንድ ወሳኝ መነጋገሪያ ጉዳይ መነሳት ጀመረ። በቀረበው የሶፍትዌር ንድፍ ላይ ከቅጥር ግቢው ህንፃ ፊት ለፊት የአፄ ኃይለሥላሴና የዶክተር ኳሜ ንክሩማ ግዙፍ ሐውልቶች ቆመው ይታያሉ። በርካቶች የሁለቱን ፓን አፍሪካ መሪዎች መታሰቢያ ሐውልት በህብረቱ ቅጥር ግቢ የመቆም አስፈላጊነት አምነው፣ ሌሎች ለአፍሪካ ነጻነት ከፍተኛ አስተዋጽኦ ያደረጉ አባቶች ሐውልትን ቢታከልበት መልካም ነው የሚል የግብዓት አስተያየታቸውንም ሰጡ። በመሆኑም ለአሁኑ የአፍሪካ ህብረት እርሾ የሆነው የቀድሞ የአፍሪካ አንድነት ድርጅት እንደ ድርጅት እንዲቆም በማድረጉ ረገድም ሆነ በፓን አፍሪካኒዝም እንቅስቃሴ አስተዋጽኦ አድርገዋል የተባሉት የግብፁ ገማል አብዱል ናስር፣ የኬንያው ጆሞ ኬንያታና የታንዛኒያው ጁልየስ ኔሬሬን የመሳሰሉት አፍሪካውያን መሪዎች ሐውልት ቢታከልበትስ የሚለው የአስተያየቱ አካል ነበር። በዚህ ውይይት መሃል ከኢትዮጵያ በኩል ፍጹም ያልተጠበቀ አስተያየት ተሰነዘረ። ይህ አስተያየት ከጋናዊው ኳሚ ንክሩማ ጎን እንዲቆም የታሰበው የአፄ ኃይለሥላሴ ሐውልት አላስፈላጊ መሆኑን የሚገልጽ ነበር። በዚህ አስተያየት መስጫ ጉባኤ ላይ ሁሉም የየሀገሩን አሻራ በዚያ የህብረቱ ቅጥር ግቢና ህንፃ ላይ ለማኖር እየተረባረበ ባለበት ቅጽበት ከኢትዮጵያ ተወካይ በኩል የአፄ ኃይለሥላሴ ሐውልት አያስፈልግም የሚል ተቃውሞ የመነሳቱ ጉዳይ በርካታ አፍሪካውያንን በእጅጉ አስደነገጠ። ድንጋጤውን ይበልጥ ያጎላው ደግሞ የሐውልቱ ይተከል ሐሳብ ከሌሎች አፍሪካውያን ሲመነጭ፣ ተቃውሞ ደግሞ ከኢትዮጵያ ተወካዮች በኩል መሆኑ ነው። ሁኔታው በአጠቃላይ በብዙዎች ዘንድ ግርምትን ፈጠረ። አስተያየት ሰጪው የንጉሱን ሐውልት በዚያ ቅጥር ግቢ መቆም አላስፈላጊነት በደፈናው መቃወም ብቻ ሳይሆን ሐውልቱ ለምን መቆም እንደሌለበት ረጅም ደቂቃዎችን በወሰደ ማብራሪያ አስደግፎ አስረዳ። በሌላ መድረክ አቶ መለስም ተመሳሳይ አቋም እንዳላቸው ሲሰማ ጉዳዩ የአንድ ግለሰብ አስተያየት ሳይሆን የወቅቱ መንግስት ጠንካራ አቋም መሆኑ ታወቀ። እናም የሐውልቱ ውዝግብና አነጋጋሪነት ቀጠለ። የአንድ አገር መሪ የቀድሞ የሀገሩ መሪ ሐውልት በአንድ ዓለም አቀፍ መድረክ ላይ እንዳይቆም እንዴት አቋም ይዞ ይከራከራል? የጉዳዩ አከራካሪነት በይደር በተያዘበት ሁኔታ ይህንኑ ጉዳይ የሚመለከት አንድ ደብዳቤ እንዲበተን ተደረገ። ደብዳቤው በአፍሪካ ህብረት ለማቆም ለታሰበው የአፄ ኃይለሥላሴ ሐውልት እምቢታውን ይግለጹ ወይንም "Say no to Haile Selassie statue at AU" በሚል ርዕስ የተጻፈ ነበር። ይህ ደብዳቤ ተጽፎ እንዲበተን የተደረገው አቶ አስራት ደፍርስ በተባሉ ግለሰብ ነው። ግለሰቡ Ethiopian Pan African Society የተባለ ተቋም ሊቀመንበር መሆናቸውን በዚሁ ደብዳቤያቸው ላይ አስፍረዋል። ደብዳቤው በአውሮፓውያኑ በ February 2 2012 የተጻፈ ሲሆን በሚገባ የታሰበበትና የንጉሱን ጭካኔ በሰፊው በማጉላት ሐውልታቸው በህብረቱ ቅጥር እንዳይቆም በጥብቅ የሚከራከር ከመሆኑ ባሻገር በተለያዩ ዓለም አቀፍ ቋንቋዎች ተጽፎ የተበተነ ነበር። ይህ ከእንግሊዝኛ ባሻገር በፈረንሳይኛ፣ በአረብኛና በፖርቱጌዝ ቋንቋ ተተርጉሞ የተዘጋጀ ደብዳቤ በቀጥታ ለህብረቱ ኮሚሽን ተጽፎ ከዚያ በኋላም በኢንተርኔት ሳይቀር ተበትኖ በስፋት ቅስቀሳ ሲደረግበት የቆየ ነው። ደብዳቤው ይፋ ሆኖ ይበተን እንጂ የደብዳቤው ምንጭ ማን ነው የሚለው ጉዳይ ከላይ ከላይ ባለቤት ይሰጠው እንጂ የጀርባ እጁ ግን ረጅም እንደነበር ግልጽ ነው። ይህ የአፄ ኃይለሥላሴ ሐውልት በአፍሪካ ህብረት ዋና ጽሕፈት ቤት ቅጥር ግቢ መቆም የለበትም የሚል የጸና አቋም የያዘው የተቃውሞ ደብዳቤ ይዘት ምን ይመስላል የሚለውን ለመመልከት በደብዳቤው ላይ መጠነኛ ቅኝት ማድረግ ያስፈልጋል።
ደብዳቤው የሐውልቱን መሰራት በጥብቅ የሚቃወም በመሆኑ ሰፊ የማጠንጠኛ ጭብጡም ንጉሡ በሕይወት ዘመናቸው ሰሯቸው ያላቸውን ግፎች መዘርዘር ነው። ደብዳቤው ሲጀምር ንጉሡ ፓን አፍሪካዊ ያልሆኑ መሪ ናቸው በማለት ይገልጽና የራሱን መከራከሪያ ሐሳብ ያስቀምጣል። ንጉሡ ፓን አፍሪካዊ መሪ ነበሩ ወይንስ አልነበሩም የሚለውን ጉዳይ ለሕሊና ፍርድ ለመተው በመጀመሪያ ፓን አፍሪካኒዝም ምንድን ነው የሚለውን ጭብጥ በተወሰነ ደረጃ መመልከቱ አስፈላጊ ነው። ፓን አፍሪካኒዝም ከአፍሪካ ውጭ በሆኑ ጥቁሮች የተጀመረ ጠንካራ የጥቁር የትግል እንቅስቃሴ ሲሆን በጥቁር ሕዝብ አንድነትና በአፍሪካ እናት ምድርነት በጥብቅ የሚያምን እንቅስቃሴ ነው። ከአፍሪካ ምድር በቅኝ ገዢዎች እርስ በእርስ በሰንሰለት እግር ተወርች ተጠላልፈው እየታሰሩ በመርከብ ተጉዘው የነጭን ምድር እንዲያለሙ የተደረጉ የጥቁር አፍሪካውያን ልጆች የዘር ግንዳቸውን ቆጥረው አባቶቻቸውን በማስታወስ የአፍሪካን ምድር በውን ሲያልሙ ቆይተዋል። እነዚህ ራሳቸውን በሌላ ባዕድ ሀገር ያገኙ ጥቁሮች የአባቶቻቸውን የዘር ግንድ ቆጥረው አፍሪካን እናት ምድር ሲሉ ከአህጉሪቱ ሕዝቦች ጋር ጠንካራ ትስስርም ለመፍጠር ጥረት በማድረግም ጭምር ነው። ሆኖም በዚህ በተበተኑ የአፍሪካ ዳያስፖራዎች እንቅስቃሴ ወቅት ሰፊው የአፍሪካ ምድር በአውሮፓ ቅኝ ገዢዎች መዳፍ ስር ነበር። በመሆኑም የዓለም አቀፉ የፓን አፍሪካኒዝም እንቅስቃሴ ዋነኛ ትኩረት የአፍሪካ ምድርን ከአውሮፓ ቅኝ ገዢዎች መንጋጋ ሙሉ በሙሉ እንዲላቀቅ ማድረግ ነበር። እናም በዓለም አቀፍ ደረጃ የተጠነሰሰው ፓን አፍሪካኒዝም አፍሪካውያንን ከአውሮፓ ቅኝ ገዢዎች በማላቀቁ ረገድ የመጀመሪያውን አይን ኢትዮጵያ ላይ መጣል ግድ ብሎታል። ኢትዮጵያ የዓለም አቀፉን ፓን አፍሪካኒዝም እንቅስቃሴ ትኩረት እንድትስብ ያደረጋት ሌላ ምንም ሳይሆን ከሁሉም የአፍሪካ ሀገራት በተለየ ሁኔታ በነጮች የቅኝ ግዛት ቀንበር ስር ያልወደቀች ሀገር በመሆኗ ነው። በነ ማርከስ ጋርቬይ የሚመራው የጥቁሮች መብት እንቅስቃሴ ምስረታን ተከትሎ የአቢሲኒያ ዓለም አቀፍ የአፍሪካ ወዳጆች ማህበር መቋቋምም የዚህ የኢትዮጵያን ማዕከል ያደረገ የጥቁሮች ነጻነት እንቅስቃሴ አንዱ አካል ተደርጎ ሊወሰድ የሚችል ነው። እናም በዚህ መልኩ የተጀመረው ዓለም አቀፋዊ የጥቁሮች እንቅስቃሴ መሬት ነክቶ አፍሪካውያን ሀገራትና ሕዝቦች ከቅኝ ገዢዎች መዳፍ ይላቀቁ ዘንድ ኢትዮጵያ የነጻነት ተምሳሌት ከመሆን ባለፈ የራሷን እገዛም ጭምር ማድረግ ነበረባት። እገዛው ነጻ የነበሩ የአፍሪካ መንግስታት በጋራ ተደራጅተው ለሌሎች ወንድሞቻቸው ነጻነት እንዲታገሉ ማድረግም ነበር። በዚህ ወቅት በታሪክ አጋጣሚ የኢትዮጵያ መሪ ሆነው የተገኙት አጼ ኃይለሥላሴ ስለነበሩ የኢትዮጵያን ነጻ ሀገርነት ተጠቅመው ነጻ የአፍሪካ መንግስታትንም ሆነ የዓለም አቀፉን የፓን አፍሪካኒዝም እንቅስቃሴ ለማቀናጀት ጥረት አድርገዋል። ጥረቱም በተለይ የአፍሪካ የነጻነት ታጋይና መሪ በነበሩት የጋናው ኳሜ ንክሩማና ሌሎች መሪዎች ጭምር የታገዘ ስለነበር በስተመጨረሻ በውጤታማነት ተደምድሟል። እናም የዛሬ 55 ዓመት በካይሮ በተደረገው የመጀመሪያው የመሪዎች ጉባኤ የቀድሞው የአፍሪካ አንድነት ድርጅት ዋና ጽሕፈት ቤት በአዲስ አበባ እንዲሁም በራሳቸው በአፍሪካውያን ሲወሰን እንዲሁ በአጋጣሚ አልነበረም። ከዚህ ጀርባ የኢትዮጵያ የነጻነት ፋና ወጊነትና ተምሳሌትነት ነበር። ከዚህ ጀርባ ኢትዮጵያ በፓን አፍሪካኒዝም እንቅስቃሴ የተጫወተችው ሚና ነበር። ከዚህ ጀርባ ኃይለ ሥላሴ በፓን አፍሪካኒዝም ሆነ በአፍሪካ አንድነት ድርጅት ምስረታ የነበራቸው ሚና እጅግ ከፍተኛ ነበር። እናም እነዚህ ሁሉ እውነታዎች ተደምረው የአፍሪካ አንድነት ድርጅት በኢትዮጵያ ምድር አዲስ አበባ እንዲሆን ተወሰነ። ንጉሱ በዚህ ደረጃ ለአፍሪካውያን ነጻነትና አንድነት ብሎም ለዓለም አቀፉ የጥቁርነት ፓን አፍሪካኒዝም የነበራቸው ሰፊ ሚና እየታወቀ ሐውልታቸው በቅጥር ግቢው እንዳይቆም፣ ነገር ግን የቀድሞው የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት እንዲለወጥ ተደርጎ ጽሕፈት ቤቱ በአዲስ መልኩ ሲገነባ ሐውልታቸው በቅጥር ግቢው እንዳይቆም ከባድ ክልከላ ተደረገበት። ሐውልቱን የማቆሙ ሥራ ታሪኩን ከሚያውቁ ከራሳቸው ከአፍሪካውያን ቢመነጭም አስገራሚው ተቃውሞ የመነጨው ደግሞ ከራሳቸው አገር መሪዎችና ፖለቲከኞች ነበር። ወደ ተነሳንበት ሐሳብ ስንመለስ ይህንኑ የንጉሱን ሐውልት ግንባታ ለመቃወም ብለው ራሳቸውን Ethiopian Pan Africanism Society በማለት ያደራጁት ኃይሎች ፈጽሞ አፍሪካዊ ታሪክን በመካድ ቀደም ሲል ለመጠቃቀስ ከተሞከረው ሐሳብ በተቃራኒ አፄ ኃይለሥላሴ ፓን አፍሪካኒስት መሪ አይደሉም በማለት ሰፊ ተቃውሟቸውን ቀጠሉበት። ከደብዳቤው የመከራከሪያ ሐሳቦች መካከል አንዱ ንጉሱ ለጥቁሮች መብት መቆርቆርና መታገል ይቅርና በፊውዳል ስርዓታቸው ውስጥ ልክ እንደ አውሮፓውያኑ ነጮች የባሪያ ፍንገላ ስርዓት ያካሂዱ እንደነበርና እሳቸውን ጨምሮ ሌሎች ባላባቶቻቸውም ሳይቀሩ የባሪያ አሳዳሪ እንደነበሩ የሚገልጽ ነው። በዚህም ምክንያት ኢትዮጵያ የቀድሞውን League of Nation ን በአባልነት ለመቀላቀል እንደ ተቃውሞ ከቀረቡባት ምክንያቶች መካከልም አንዱ እንደነበር ይኸው ደብዳቤ በስፋት ያትታል። ከዚህም በተጨማሪ ንጉሱ ኢትዮጵያውያን ራሳቸውን እንደ ጥቁር እንዳይቆጥሩ ያደርጉ እንደነበርና ራሳቸውን በአንድ ወቅት በጃማይካ በነበራቸው ጉብኝት ከጋዜጠኞች ጋር በነበራቸው ቆይታ እኛ ኢትዮጵያውያን ጥቁሮች አይደለንም ማለታቸውንም ይገልጻል። ንጉሱ በኦጋዴን፣ በኤርትራና በሌሎች አካባቢዎች አደረሷቸው ያሏቸውን ሰብአዊ ጥፋቶች ከመዘርዘር ባለፈ በደብረ ዘይት ቢሾፍቱ ሐይቅ ቆሪጥ ለተባለ አምላክ የሰው መስዋዕትነት ሳይቀር የሚገብሩ አረመኔ ንጉሥ እንደነበሩ በመግለጽ ታሪካቸውን እጅግ በከፋ መልኩ ያጠለሸዋል። በአጠቃላይ ሲታይ ዘመቻው የማዋረድና የማጠልሸት ይዘቱ የሰፋ ሆኖ ይታያል።
ንጉሱን ለመቃወም የተሄደበት ርቀትም ሀገራዊ ክብርን ሳይቀር የነካ ነበር ማለት ይቻላል። በዚህ አይነት እጅግ በተደራጀና በተቀናጀ መልኩ የአፄ ኃይለሥላሴ መታሰቢያ ሐውልት በአፍሪካ ሕብረት ቅጥር ግቢ መቆም የለበትም የሚል የጸና አቋም የያዙት ኃይሎች ከአንዳንድ ታዋቂ ኢትዮጵያውያን፣ ሌሎች አፍሪካውያንና ጃሜይካውያን ጋር ሳይቀር ከባድ እሰጥ አገባ ውስጥ እስከ መግባትም ደርሰው ነበር። ሆኖም በሂደት ይህ ራሱን በዚህ መልኩ አደራጅቶ ንጉሱን የሚቃወመው ኃይል የአቶ መለስ መንግስት መሆኑ የአደባባይ ሚስጥር እየሆነ ሄደ። ይህ የጀርባ ፖለቲካና ሚስጥራዊ ደብዳቤ ይፋ እየሆነ መሄዱን ተከትሎ አቶ መለስ ላይ ጥያቄዎች መነሳታቸው አልቀረም። በዚህ ውዝግብ መሃል ግን የጋናዊው ኳሚ ንክሩማ ወርቃማ ሐውልት በአፍሪካ ሕብረት ጽሕፈት ቤት ፊት ለፊት ተመርቆ ሰፊ የዓለም አቀፍ መገናኛ ብዙሃንን ሽፋን አገኘ። በጊዜው ጋናውያን ደስታቸውን ሲገልጹ፣ የአፄው ሐውልት እንዲቆም የታገሉ ኢትዮጵያውያን አንገታቸውን ደፉ። ሆኖም በጊዜ ሂደት የአቶ መለስ የጀርባ ፖለቲካና የአፄ ኃይለሥላሴ ሐውልት መቅረት ጉዳይም አብሮ መነሳት ጀመረ። አቶ መለስ የንጉሱን ሐውልት ተነጥሎ መቅረት አስመልክቶ በፓርላማው ጥያቄ ሲቀርብባቸው አድበስብሰው አለፉት። የአሳዛኙ ታሪክ ምዕራፍም እዚያው ላይ ተዘጋ። እዚህ ጋር አንድ ወሳኝ መነሳት ያለበት ጥያቄ አቶ መለስና ድርጅታቸው የደርግን መንግስት ሲጥሉ ደርግ የአጭር ጊዜ እቅድና የፊት ለፊት ጠላታቸው እንጂ የሩቅ እቅዳቸው ለዘመናት በታሪክ ቅብብሎሽ የተገነባውን የኢትዮጵያን የነገስታት የታሪክ ሂደት አንድ በአንድ መናድ ነው። ለዚህም ነው አቶ መለስና ድርጅታቸው በቅጡ የማያውቋቸውን አፄ ኃይለሥላሴ እንደ ደመኛ የጠሏቸው። ግን ምን ይደረግ፣ ሁሉም ነገር በጊዜ ገደብ የተወሰነ ነው። ጊዜንም ጊዜ እየወለደው አቶ መለስም ወደማይቀረበት ዓለም ተሸኙ። በጊዜ ሂደትም የአፄ ኃይለሥላሴ ሐውልት ጉዳይ መልሶ መነሳት ጀመረ። ይህ ጉዳይ በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ዘመን ጥያቄ አስነስቶ በመንግስታቸው ላይ ጫናው ጠንከር እያለ ሲመጣ አንድ አስታራቂ የሚመስል ሐሳብ አብሮ ብቅ አለ። ይህ አስታራቂ የሚመስለው ሐሳብ የአፄ ኃይለሥላሴ ሐውልት ብቻ ሳይሆን የአቶ መለስም ሐውልት በህብረቱ ቅጥር ግቢ ውስጥ መቆም አለበት የሚል ነበር። የአቶ መለስን ሐውልት አስፈላጊነትም ለማሳመን በርካታ የጥናት ወረቀቶች ይቀርቡ ገባ። ሰፊ የዲፕሎማሲ ስራዎችም ተሰሩ። የአቶ መለስ ሐውልት በዚያ ቅጥር ግቢ መቆም አለበት፣ የለም መሆን የለበትም የሚል ሌላ የፖለቲካ አቧራም ተነሳ። ውዝግቡ በዚህ መልክ በቀጠለበት ሁኔታ እንቅስቃሴው ባለበት ተገታ። በዚህ መሃል መለስ ፋውንዴሽን በሚል የሚጠራ ተቋም በአዋጅ 781/2005 እንዲቋቋም ተደረገ። የዚህ ፋውንዴሽን ዋነኛ ዓላማ አቶ መለስ በስልጣን ዘመናቸው አከናወኗቸው የተባሉትን ተግባራት በልዩ ልዩ ስራዎች መዘከር ነው። ሰሯቸው ከተባሉት ስራዎች መካከልም የልማታዊ ዴሞክራሲያዊ አስተሳሰብን ማመንጨት፣ መተንተንና ማስረጽ፣ በዓለም አቀፍ ደረጃ በአረንጓዴ ልማት ላይ አሻራቸውን ማሳረፍ፣ ሀገራዊ ፈጣን የኢኮኖሚ ለውጥን ማስመዝገብና ለአፍሪካ ሰላም መስራት የሚሉት ይገኙበታል። በዚህ መልኩ የተተነተኑት አቶ መለስ በዚህ አዋጅ መሰረት በስማቸው በርካታ መታሰቢያ እንዲሰራላቸው ተደነገገ። ምስሎቻቸው በወረቀት በሸራ ታተሙ። ፋውንዴሽኑ ከፍተኛ የመንግስት በጀት ተመድቦለት ወደ ስራ ገባ። በቦርድም እንዲመራ ተደረገ። በአዋጁ አንቀጽ 24 መሰረትም ማናቸውም ለፋውንዴሽኑ አስፈላጊ የሆኑ ነገሮች ሁሉ ከቀረጥ ነፃ ሀገር ውስጥ እንዲገቡ ተወሰነ። የአረንጓዴ ልማት አስተሳሰቦቻቸውን ለቀጣዩ ትውልድ ለማስተላለፍ በሚል አዲስ አበባን ጨምሮ ክልሎች ሰፋፊ መሬት እንዲሰጡ ተደርጎ መለስ ፓርክ በሚል በስማቸው ሰፋፊ ፓርኮች ተከለሉ። በዚህ መሃል ግን በኢትዮጵያ ያለው ህዝባዊ አመፅ እየተስፋፋና ሀገር አቀፍ መልክ እየያዘ ስለነበር የአቶ መለስ መታሰቢያ ፓርኮች በየቦታው ጥቃት ይደርስባቸው ገባ። በየአካባቢው ያሉ የእሳቸውን ምስል የያዙ ግዙፍ ቢልቦርዶች ተገረሰሱ። በእሳቸው ስም የተሰየሙ በርካታ ተቋማት ስማቸውን እንዲቀይሩ ተደረገ። ታላቁ መሪ የሚለው ስማቸው ሟቹ የቀድሞ ጠቅላይ ሚኒስትር በሚል ተተካ። ሐውልታቸው በአፍሪካ ህብረት ሊቆም ይቅርና ከኢትዮጵያ መገናኛ ብዙሃን ስማቸው ተፋቀ። እሳቸውም በበጎ የሚያነሳው ሰው በጣት የሚቆጠር ሆነ። በርካቶች የእሳቸውን ክፋትና የታሪክ ጥፋት ሲያስታውሱ ከባድ ወቀሳቸውን የሚሰነዝሩት አሁንም ድረስ በሕይወት ያሉ ያህል በመቁጠር ነው። አትፍረድ ይፈረድብሃል ነውና አቶ መለስ የአፄ ኃይለሥላሴ ሐውልት በህብረቱ ቅጥር ግቢ እንዳይቆም ቢያደርጉም ጊዜን ጊዜ እየወለደው ዘመን ቆጠረና አቶ መለስም እንደ አፄ ኃይለሥላሴ አፈር ሆኑ። በዚህ ሳያበቃም ዛሬ የእሳቸው ሐውልት ይቅርና የአደባባይ ምስላቸው ሳይቀር ደብዛው ጠፋ። በስማቸው የተሰየሙት ተቋማት ሳይቀሩ ጥቂት ዓመታትን ሳይሻገሩ ስማቸው እንዲለወጥ ተደረገ። ዘመን ተቀየረና አቶ መለስ በሕይወት እያሉ በአፍሪካ ህብረት እንዳይቆም በመንግስት ደረጃ አቋም ተይዞበት የተከለከለው የአፄ ኃይለሥላሴ ሐውልት በአቶ መለስ ህልፈተ ሕይወትና መቃብር ላይ ቆመ። ዛሬ አቶ መለስ የሉም፣ አፄ ኃይለሥላሴም የሉም። ነገር ግን አቶ መለስ በሕይወት የሌሉትን አፄ ኃይለሥላሴን ልክ በሕይወት እንዳሉ አድርገው አሳደዱ። እሳቸውም ዛሬ በሕይወት በሌሉበት የመንፈስ ጣረሞታዊ ተሳዳጅ ሆኑ።
ዘመን ተቀይሮ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካ ሀገራት መሪዎች በስካይላይት ሆቴል የራት ግብዣ ባደረጉበት ወቅት የአፄ ኃይለሥላሴን ስም አንስተው ታሪካቸውን አንቆለጳጰሱ። የወቅቱ ተሰናባች የአፍሪካ ህብረት ሊቀመንበር ፖል ካጋሜ፣ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዥ፣ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በተገኙበት የራት ግብዣ የንጉሡ ስም በጠቅላይ ሚኒስትር አብይ አህመድ ተሞካሸ። በዚህ ግንባታው ተጠናቆ ከተመረቀ ወር ባልሞላው ሆቴል ውስጥ የተካሄደው የራት ግብዣ ሳሊፍ ኬታን፣ ኢስማኤሎና ሙላቱ አስታጥቄን የመሳሰሉ ታላላቅ አፍሪካውያን ሙዚቀኞች ተሳተፉበት። ኩራቱም የኢትዮጵያ፣ ኩራቱም የአፍሪካ ሆነ። የአፍሪካ መሪዎቹም በመደበኛ ፖለቲካ ከታጠረው የተለመደ ሕይወታቸው በመዲናቸው አዲስ አበባ የሙዚቃና የራት ምሽት ከጠቅላይ ሚኒስትር ዶክተር አብይ አህመድና ከከፍተኛ ባለሥልጣኖቻቸው ጋር ዘና ፈታ አሉ። እናም ታሪክ ሌላ መልክ ይዞ ሰነበተ። አፄ ኃይለሥላሴም በተገፉባት እናት ምድራቸው ታሰቡ። ሐውልታቸውም ለታሪክና ለትውልድ እውን ሆነ።